በመቀጠል እንግዲህ ዛሬ በቤተክርስቲያናችን አንድ ትልቅ ደስታ አለ። የእኛ ደብር ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን እንግዲህ ሁላችንም እንደምናውቃት በተለይ በዘመናችን ያየነው ብዙ ተአምር አለ። እግዚአብሔር የረዳን ቀን ተአምረ ማርያም በደብረ ሰላም የሚለውን ሁሉን ማየት መስማት እንችላለን። እንግዲህ በዛሬው ዕለት በቤተክርስቲያናችን አስተምሮ ተምሮ ከኛ ወገን ያልነበረ አስቀድሞ በእስልምና እምነት ውስጥ ይኖር የነበረ አንድ ወንድማችን ክርስትና ተነስቷ የተነሳበት ሂደቱ በእውነት የሚገርም የሚደንቅ ነው። ይህ ወጣት ወንድማችን እንደ ሌሎች ባለጥበቦች የተማረ እውቀት ያለው በትምህርት ቤት በዩኒቨርሲቲ ውስጥ ይማር በነበረበት ጊዜ በተለያዩ ጊዜ ይጨነቅ ያዝን ነበረ። ነገር ግን አዝኖ ተጨንቆ በሚተኛበት ጊዜ ሌሊት እየመጣ አንድ ነጭ ልብስ የለበሰ ሕፃን ልጅ ከድካሙ እያበረታው ከጭንቀቱ እያጽናናው እንባውን እያበሰለት አይዞ ይለው ነበረ። በተደጋጋሚ በህልሙ ማለት ነው። ይሄ ሕፃን እየተደጋገመ በህልሙ ሲያጽናናው በወቅቱ ለሚያውቃቸው ለአንዲት እናት አካባቢው ላይ ላገኛቸው በተደጋጋሚ ያይ የነበረውን ህልም ሲገልጽላቸው ይህማ ነጭ የለበሰው መንፈስ ቅዱስ ነው፣ ሕፃኑም ደግሞ የኢየሱስ ክርስቶስ ምሳሌ ነው። ስለዚህ ይህንን ሳትውል ሳታድር ለሚመለከተው ለሃይማኖት ሰዎች ንገር አሉት። እንደዚህ በጎ ሀሳቢዎች፣ በጎ ተናጋሪዎች፣ መልካሙን መንገድ ጠቋሚዎች እግዚአብሔር ያድርገን። እኒህ ሴትዮ የተማሩ ያወቁ ስለሆኑ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናቶች አዋቂዎች ስለነበሩ በእውነት ልጆቻቸውን ለክህነት፣ ለድቁና፣ ለቅስና አሳልፈው ይሰጡ የነበሩ ናቸው። ስለዚህ ወላጆች ሁል ጊዜ ቤተ መቅደስ ስትማሩ ስታውቁ የተማራችሁትን እንዲህ እንድታደርጉ እግዚአብሔር ሁላችሁንም ሁላችንንም ይርዳል። እኚህ ሴትዮ በእውነት ይህንን ልጅ አግኝተው ሲነግሩት የሚያውቃቸው አንድ ሰው ነበሩ። ለእሳቸው ነገራቸው፣ ገለጸላቸው። እኔ ታሪኩን አሳጥሬ ነው የምነግራችሁ። እኚህ ወንድማችን አባታችን ይህንን በፊታችን የምታዩትን ወንድማችን ይዘው መጥተው ወደ መምህር ተስፋዬ ጋር አመጡት። መጋቢ ሃይማኖት እግዚአብሔር እንደረዳቸው መጠን የቤተ ክርስቲያኒቷን ትምህርት አስተምረውት ማወቅ የሚገባውን አሳውቀውት ዛሬ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ እንደተናገረ ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነሱን ደግሞ ላመጣ ይገባኛል፣ እሄዳለሁ እንዳለ እኛ በጎች የምንባል ሰዎች እያለን በእውነት ጌታችን በስሙ ያልተጠሩትን ለቤዛ ቀን ያልታተሙትን እንኳን አሕዛብን በጎች ብሎ ጠርቶ አፍቅሮ ለዚህም ልጅ በእውነት ትልቅ የማዳን ስራ አድርጎለታልና እግዚአብሔርን እልል ብላችሁ አጨብጭባችሁ አመስግኑ። እሱ ብቻ አይደለም። እዚች ደብረ ሰላም ቤተ ክርስቲያን ውስጥ ከዚህ ከወንድማችን ጋር አምስት ሰዎች ከእስልምና እምነት ወደ ተወደደችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት መጥተዋልና አጨብጭባችሁ እልል ብላችሁ እግዚአብሔርን አመስግኑ። ከዚህ ቀደም ተገልጿል። ሁለቱ ደግሞ ከአክራሪ ወገኖች የመጡ ስለሆኑ ለሰዎቹ ደህንነት ሲባል ስማቸውም አልተገለጸም፣ እዚህም አላስተዋወቅንም። እዚህ የተሰበሰብነው ይህች ቤተ ክርስቲያን ምን ያህል ባለጸጋ እንደሆነች ልንጠቀምባት የሚገባ ስለት ሰሚ እንደሆነች እንባ የምታብስ እንደሆነች አውቀን በእውነት የምንጨነቅ ሳለ ካለን በእግዚአብሔር ላይ ጭንቀታችንን እንጣል። አሁን በመቀጠል አባታችን የቤተክርስቲያናችን የበላይ ጠባቂ ሊቀ ሊቃውንት ወርቅነህ ኃይሌ ለወንድማችን ስጦታውን ወልደ ኢየሱስ ይባላል። ሁላችሁም በዚህ በተቀደሰው ሃይማኖት እንዲኖር በጸሎታችሁ አስቡ። እስቲ ለእግዚአብሔር ተነስታችሁ ሁላችሁም እያመሰገናችሁ
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሺ በቃል ስጦታውን ያዘጋጁለት ያስተማሩት መምህሩ መጋቢ ሃይማኖት ናቸው። እሳቸውንም በጸጋ በጥበብ በእውነት እግዚአብሔር ያቆይልን።